እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው፣ ቻው ምናምን ትላለች። ማለት ቁጥር እየቀያየረች እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔን ትጎዳኛለች። ከኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴ ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራራው?
ቆይ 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 ቆይ፣
አሲዝሻለሁ፣ አሲዝሻለሁ።
ስሚኝ፣ እኔ ተረጋጊ እናቱ ተረጋጊ። በመጀመሪያ የወረቀቱን ጉዳይ ለእኔ ተይው። ባለመንገርሽም በጣም አዝናለሁ። ለእኔ ብትነግሪኝ እስከ ዛሬ የ3ም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ነው። ፈጣሪ ምስክር። የወረቀቱን ጉዳይ ባቅ ኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ ወንድምናቶች፣ ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያልረዳችሁ? እንዴት ነው እሷን የማትረዱ? እኔ ጓደኞች አሉ፣ እሱን ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ንገሪ። ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የት ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬም ስልኬን አላነሳችም። ለዛ የደወልኩበት ማስረጃ አለ ያላነሳችው በንጋታው። ከመንጋቱ በፊት ደግሞ ማታ ላይ message ልኬ ዛሬ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው፣ fake አይደል እንዴ? በመጀመሪያ
ኧረ ይሄ ወርቁ አይታው እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይሄው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሺ፣ እንድታስታወቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ ምንድን ነው? አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ ከዛ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደሱ ንገሪኝ።
Okay ዮኒ፣ ይህንን ነገር ካነሳ እኔ አንድ ነገር ልንገርህ፣ ሌላ ሰው ሊያዳኘኝ ሲል አልፈልግም ብዬ አንድ አንተን ያልኩት እስከ መጨረሻ እንድታዳኘኝ፣ ይሄ ነገር ካነሳው ይሄንን ነገር እስከ መረጃው መሄድ አለብኝ። ገብቶሃል? ስለዚህ አሁን በእሷ ስም ላኩኝ አላኩኝ የሚለው የእሷ ጓደኛዋ አለች ትናንትና። አሁን እኔ ይኸውልህ
አንቺ የሚጎዳሽ የዋህነትሽ ነው። እኔ በውስጥ ስልክሽን እቀበላለሁ። በደንብ በደንብ ነው የምነግርሽ ለብቻሽ። እንደዚህ አይነት ነገር አቁሚ፣ አቁሚ። እንደዚህ አይነት መርዝ ቆሻሾች አሉ፣ ክፉዎች አሉ፣ ክፉ መርዞች አሉ። አያችሁ፣ እሷን ለመጉዳት ያልሄደችበት መንገድ የለም። ሄዳ ጠይቃ ካሜራ እዛ ቦታ አለመኖሩን አውቃ ሰው ልካባት፣ ጎረምሶች ልካ ልታስቀጠቅጣት፣ ከዛ በኋላ ደግሞ ወርቁን ተቀብላ እንደገና ወጥታ ደውላላት record እንደማታደርግ ስለምታውቅ እሷን ተጫውታበታለች። እርኩስ እርኩስ አውሬ አውሬ ነሽ። ሌላው በምትጠላው ሰው፣ ሪም የሚባለውን ትጠላለች። በምትጠላ ሰው account ነው ወርቁን ልልከው የፈለገችው። የመጨረሻ ባለጌ አረመኔ ከሃዲ። ከሃዲ ማለት እንደ አንቺ አይነት ቆሻሻ ሴት ናት። ቆሻሻ ሴት ናት። ዱባይ ያላችሁ ወንድምና እህቶቼ ለዚች ልጅ ወረቀት ካላወጣችሁ ዱባይን አጥረገርጋታለሁ። መድኃኒዓለም ምስክሬ አጥረገርጋታለሁ። ገና ለገና ወረቀት የላትም ተብለው ነው እኩል ያልታየችው። እንደዛች አይነት ቆሻሻ ሴት የሚጫወትባት፣ ቆሻሻ መረን ሴት የሚጫወትባት ገና ለገና ወረቀት የላትም ብላ። አላበሻ ሬስቶራንት ዮርማ ምወድሽ ጓደኛዬ ነች፣ ከልብ ምወድሽ። የዚችን ጉዳይ አደራ ብዬሻለሁ እንድጨርሽ ቶሎ በአንቺ በኩል እንዲያልቅላት ፈልጋለሁ። ሌሎችም ጓደኞች አሉኝ። ፍራውል ካለ ፍራውል ይህን ጉዳይ እንድጨርስ ብዙ ጓደኞች አሉኝ። ወርቅ ወርቅ ጓደኞች አሉ።
ያንቺን በሰከንድ በሰከንድ ወረቀትሽን ታገኝ ነበር። አየሽ፣ የሚወዱሽ ሰዎች ጋር መነጋገር ያለብሽን ሚስጥር የማንም ኮተት ሌባ ጋር ታረጊዋለሽ። የማንም ውራጃም አረመኔ ጋር ታረጊዋለሽ። ጨካኞች በነፃ ቢዝነስ ስሪሉን። ለማን አባቱ ነው በነፃ ቢዝነስ? በአናታችሁ ተተከሉ። በነፃ ምን ስለሆነች ነው? የዋህ መሆኗን አይታችሁ ነው እንዴ? ለምን አትዘቀዘቅ? ካዘናችሁላት የምትወዷት ከሆነ viewer ካላት ክፈሏት። ምን ልታጡ ነው? Commercial ስታሰሩ እህታችን ናት፣ ሰው ይወዳታል። የዋህነቷን ሰው ይወደዋል። በቃ አግዟት። Commercial ትስራላችሁ፣ ተነጋገሩ፣ ትስራላችሁ። አጭበርባሪ ሌቦች ግን ካልሰራሽልኝ commercial ብለው ነገረቻት። አይ እኔ እኮ commercial የምሰራው በዚህ ነው፣ ተነጋግሬ ጨርሻለሁ ነው ያለቻት። እሷን ግን ገና ለገና ወረቀት ስለሌላት እሷን ከሀገር ለማስወጣት ትደነፋለች። እካክ እካክ ነሽ ባለጌ መረድ። ደግሞ ዮኒ ማኛን ፈልጎ ሀቅ ነው እኔ የምናገር። ከሀቅ ውጪ ሞቴን እመርጣለሁ። አንቺ ነሽ ቀድሜ እኔ ቤት ያስገባሁሽ አንቺን ነው። ፋሲካን አላስገባኋት። እንደው ተከፍሎት ነው ምናምን ለማለት እንዳያመችሽ ቀድመሽ የገባሽው አንቺ ነሽ። እኔ የድሃ ብር የምዘርፍ ሰው አይደለሁም። ሀቅ ነው የምናገረው። ሰው እዚህ ጋር የሚመጣው ዮኒ ማኛ ይፍረደኝ የሚባለው በሀቅ ነው። አንቺ document አሰባስባ ሴራ ሰርታ እንድትመጣ ነበር ፋሲካን የፈለግሽው። ፋሲካ ሞኝ ናት። I'm sorry፣ የዋህ ልጅ ናት። እኔ በጣም ነው የምታሳዝነኝ። ግን እባክሽ አንድ ነገር ስሚኝ ፋሲካ። በመጀመሪያ ልጅሽ ይባረክልሽ፣ ደስ ብሎኛል ስላገኘሽ ልጅሽ። ትልቁ እሱ ነው። እሱን የሚያደርገው አምላክ ነው። የዋህነትሽ ትልቅም ቦታ ያደርሰሻል፣ ሊጎዳሽም ይችላል። እንደ ታላቅ ወንድምም እንደምንም ስሚኝ፣ እንደ እብድም አድርገሽ ስሚኝ። በነፃ የሚሆን አንድ ነገር የለም እናቱ። የተሰደድሽው ልትሰሪ ነው። Viewer ባይኖርሽ ማንም አንቺ ጋር መጥቶ ይሄን ስሪልኝ አይልሽም እናቱ። ማንም አይል። Viewer ስላለሽ ስለምትታይ ሳንቲም አላቸው፣ ከፍለውሽ ስሪላቸው። ካልከፈሉ ማንም የእናትሽ ልጁን በአናቱ ይተከል፣ እንዳትሰሪ። Viewer ያላችሁ ሰዎች በነፃ commercial እንዳትሰሩ፣ ተዘግዘቅ፣ ማንም አይሰራልህ። ምክንያቱም ይሄ ቢዝነስ ነው። በቢዝነስ ከመጣችሁ ቢዝነስ ነው። እኔ ማስታወቂያ የምሰራው ለምን አትሰቀልም? በነፃ የምሰራው ወላ ሃንቲ የለም። I promise፣ ቀልድ የለም። Business business ነው። ሌላ ጨዋታ ጨዋታ ነው። በቢዝነስ ለመጣ ሰው ቢዝነስ ነው ማወራ። በጨዋታ ለመጣ ጨዋታ እናወራለን። That's all። ስለዚህ ዱባይ ላይ ያላችሁ እንደው አላበሻ ብትኖርልኝ ደስ ይለኛል። ወረቀት ነይ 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 መጣለች። በጣም ጓደኛዬ ናት። አለመናገርሽ ነው የጎዳሽ። እኔ የምወዳት ጓደኛዬ ናት ሳርቾ ማለት ከእህትም በላይ።
ዮኒዬ እንዴት አመሸህልኝ?
ደህና ነሽ የኔ ውድ?
ሰላም ነህ ዮኒዬ? እንዴት ነህ?
አለሁልሽ ውዴ። ሰላም ነው።
አዎ ያው አንተ እኮ ታውቃለህ፣ ይሄንን የምትናገረው ቪዛዋን ቅድም ጨርሰናል እኮ፣ ነገ ይሰራላታል። Already ፋሲካ ዝም እንዴት እንዳለች እንጂ። ፋሲክዬ አትናገሪም እንዴ አንቺ?
Unmute አርጊ ሳርዬ የኔ ውድ በሳር
አንተ ስትል አውቃለህ የቪዛዋን ፓስፖርት ኮፒ እና ፎቶ ላኪ ብያት already ምሰራላት ሰው ተገኝቷል። ንገሪ ፋሲክዬ።
ነገ ብላኛለች። ልኬላታለሁ ፓስፖርት።
ልካለች፣ ፓስፖርቷን ልካለች።
አዎ።
ፋሲካ ለመልካም ነው፣ ለክፉ በረከት ይዞ ይመጣል። ፈጣሪ ምስክሬ፣ እውነቴን ነው የምልሽ። በረከት ሳራን የምወዳት የዛሬ 15 ዓመት ነው የማውቃት ሳርቾ ፌስቡክ ላይ ሆንዬ እንዴት ነህልኝ? አንተ እኮ ልብ የዋህ ነው ትናገራለህ እንጂ ውስጥ ክፋት የለው ምናምን ነው የምትለኝ። ከድሮም በጣም መወዳት ወዳጄ ናት እና ሳርዬ እንደው ቃላት የለኝ። ዱባይ የምትሄዱ ወገኖቼ አላበሻ ለነገሩ ማሄድ የለም ባልልም ብልም ማመጣው ነገር የለም። ግን እግዚአብሔር ይጠብቅሽ ሳርችዬ፣ እንደው አምላክ ልጆችሽ ይባረኩ፣ ባለቤትሽ ይባረኩ።
ችግር የለም ዮኒዬ፣ እኛ እዛ አንተ አሜሪካ ሆንክ እንጂ እዚህ ያሉት እህቶች ለማስታረቅ እኔ መጀመሪያ ገብቼ እዚህ ሳይደርስ ለሁለቱንም ተናግሬያለሁ።
አድርጎ አምላክ
ምክንያቱም ከፍቅር ነው የሚገኘው። ተይ ሪሚም ማነች ሌላ ለመንኳት። ሌላ የተው በቃ ፋሲካም ካጠፋች ይቅርታ እንድትጠይቅ አረጋለሁ። ቪዲዮም ሰርታ እንድትለቅ አረጋለሁ። በቃ ተይው፣ ሁሉን ነገር ተውት ብዬ ለመንኩኝ። ግን ያው እንዳየኸው ትንሽ ተበሳጭታ ነበረ፣ ተናዳ ነበረ። ያው አብሮ መብላት መጠጣት ቀላል ነገር አይደለም። ግን አንዳንድ ጊዜ የምናሳልፈው ነገር አለ። ሳርዬ ጋ ደግሞ ሳራ ኤርሚ ለቀቀች። ብዙ ተነጋገርን፣ ብዙ ተለማመን። ብዙ ሰው ነው፣ 16,000 ሰው ነበር። የሚገርምህ ነገር እና በቃ ተይ እኔ ይህን ሁሉ እንዲያውም ፋሲካ አልተናገረችም። ስለ ቪዛውም ስላለችውም ላንተ ነው አሁን ሁሉ ነገር የተናገሩት። እኔ ምን አልኳት፣ ማንም ሰው አይነካሽም አለን እኛ ቪዛው ነገ እኔ ፓስፖርት ኮፒ እና ፎቶ ላኪ እኔ ያሰራልሻለሁ ሰው አለ ብያት በቃ ተነጋግረን አንድ የተባረከች እህት አለች አዜብ የምትባል ልትሰራላት በነፃ ወጪውን ደግሞ ራሳችን እንትን ያለች ትሸፍኛለች ብያት ቪዛውን ግን በነፃ ልትሰጣት ጨረስን። ነገ apply ይደረግለታል እና ስለ ቪዛው ምንም የሚያሳስብ ነገርም አይደለም። እዛም ደረጃም አይደረስም። ሰው ሲበሳጭ የሚናገረው ነገር ሊሆን ይችላል እንጂ መንግስትም እዚህ ሀገር እኮ ህግ አለ። ዝም ብለህ እኮ እንደ ሰው እያስፈስክ ወደ እስር ቤት ወደ ምናምን የሚደረግም ነገር የለም። በጣም ህግ ያለበት ሀገር ነው። እንደዛ ቢሆን ማንም ሰው እዚህ ሰርተንም አንኖርም ነበር እና ዮንዬ።
እንዴት ዋላችሁ?
ሪሚዬ እንዴት ነሽ? መታለች። አዎ።
ሰላም እና
ሰላም። እኔ ምንም በቃ ምንም ምለው ነገር የለኝም። ቅድም ብዬሻለሁ ሳርዬ፣ ከዚህ በፊት የተፈጠረውን አሁን ረጅም ዮኒ ስላለ ምናምን እኔ ዮኒ ለእሷን ፋሲካን ሳወራት የሆነ ሰው ይደውልልኛል። ይደውልልኝና ከአሜሪካ ልጇ ስለመጣ እኔ ለብዙ ሰው ወርቅ አደርሳለሁ፣ እሸጣለሁ ኦንላይን ላይ፣ ብዙዎቹም ልጆቹም ያውቁኛል። በእምነት ሪም ለፋሲካ በልጇ ስም አሰሪልኝ ይሉኛል። በልጇ ስም አሰሪልኝና ለፋሲካ አድርሽልኝ ይሉኛል ማለት ነው ቲክቶክ ላይ። ከዛ እኔ ፋሲካን ዝም ብዬም አይደለም፣ ይኸው ፊት ለፊት አለች ፋሲካ፣ እኔ 1500 ድራም እሰጥሻለሁ በነፃም አላልኳትም፣ የማይዋሽ ይህንንም surprise ኡም አልነገርኳትም። የልጅ ስም ማን ነው ብዬ በ mood ነው የጠየቅኳትኝ። አሰርቼ ወርቁን እምልክልሻለሁ በዛው ማስታወቂያ ትሰሪልኛለሽ አልኳትኝ። ከዛ በፊት ይኸው ፋሲካ ውሸትም ካለው እዚህ ጋር እኔ ችግር የለውም ማውራትም መናገርም ትችያለሽ። ከዛ ፋሲካ ሌላም ሰው እንዳናገረች አላቅም። እኔ ምንም የማውቀው ታሪክ የለም፣ ምንም የማውቀው ነገር የለም። ዮኒ አሰማ ካለው record ልጆች ይልኩልኛል። ከሪም የገዛችሁ ከሰራችሁ ምናምን ምናምን ብቻ አሽሙር እኔ አልችልም፣ መነጋገር አልችልም። እኔ ስራዬ ሰው የሚያቀኝ በስራ ነው፣ ስሰራ ነው የሚያውቁኝ ሁሉም live ላይ። So እኔ ፋሲካን ደግሞ ልጎዳት አይደለም እዚህ ነገር ውስጥ ያስገባኋት። ከዛ እንዲህ እንዲህ እያለን ከዛ ደወለችልኝ። ጠዋት ነበር ተኝቼ ወደ ስራ ልወጣ ደወለችና ሪም ወርቁ ደርሶኛል አለችኝ። ከዛ የምን ወርቅ አልኳትኝ፣ አላኩላትም። ከዛ voice ላከችልኝ። እኔ ምንም አውቀው ከዛ የምን ወርቅ የምን ወርቅ እኔ መቼ ላኩልሽን ወርቅ ስላት ቆይ ምናምን ብላ ፋሲካ የዛን ቀን ካስታወሽ ስልኩን ዘጋሽብኝ። ከዛም ባይ መጣና የዛን ቀን አለቀስኩኝ። እኔና እሷ ስናወራ ይሄንን live ላይ እኔና እሷ ነን ያወራነው። እሱንም በግልጽ ጉዳይ አይደለም ያወራነው፣ በኮድ ነው ያወራነው። ያንን ጉዳይ ምናምን ምናምን ብያት ነው እንጂ ያወራሁትኝ በግልጽ ራሱ አላወራኋትም። ስለ ወርቁ ስለ ማስታወቂያው ቲክቶክ ላይ በኮድ ነው ያወራነው። ከዛ እኔ ከዛ በፊት ሌላን ትወቃት ከሌላ ጋር ስለ ማስታወቂያ ያወሩ እማውቀው ጉዳይ የለም። እኔ የሌላ ማስታወቂያ አለብኝ ብትለኝ አልክም፣ ኋላ ስወጣለሁ ከዚህ ውስጥ የሆኔ እኔ ብዙ እህቶች አሉኝ የሚያስተዋውቁልኝ።
እኔ ጥያቄ sorry አስተጋባ ከሌላ ጋር በምንድን ነው ከአንቺ ጋር የተጣላችሁት? ምንድን ነው ችግሩ?
ዮኒ እኔ አላቃትም። አንድ ቀን ሰላም ብያት አላቅም። ወላሂ ላዚም አንድ ቀን ሰላም ብያት አላቅም። Hi hi ሰውን hi ብያት እንኳን አላቅም። ሰላምታ እንኳን የለንም። ከዛ የሆነ ቀንም ቲክቶክ ላይ በአሽሙር ምናምን እየተሳደበች ላኩልኝ፣ share አደረጉልኝ።
ከቲክቶክ ላይ ወርቅ ገዛችሁ ተበላችሁ ምናምን ምናምን እየተባለ voice አድርገው ላኩልኝ። ሆኔ በቃ የሆነ ስራ እኔ እኮ ችግር የለውም፣ ስራው ለሁላችንም ይበቃል፣ ለሁሉም ሰው ይሄ ቢዝነስ ነው። እኔ አላህ ነው እውነቱን የሚያውቀው። ዮኒ እኔ እሷ ስለሰራች ተመቅኝባት ምናምን ምናምን አይደለም። ሁሉም ሰው የርዝቁን ነው መጥተው ሲነግሩኝ፣ ሁሉም ሰው የርዝቁን የተለጠፈለትን ነው የሚበላው፣ የተሰጠውን ነው የሚበላው ብዬ መልሻለሁ። ከኔም አልፎ ደግሞ ይሄ ነገር እንደዚህ እንዳይስተጓጎል በውስጥ ደውለውላታል። ደውለውላት ከሪም ጋር ምንድን ነው ችግራችሁ ተብላ ተጠይቃለች። ዮኒ እኔ አሁንም ቢሆን እሪም እንዲያደረገችኝ የምትለው እኔ አላቃትም። እሪም እንዲያደረገችኝ የምትለው ነገር ካለ እኔ ቅድም ነግሬያታለሁ ላል ሀበሻ እኔ ይቅርታ ልበላትና ከኔ ጋር ትራቀኝ፣ በቃ ትፋታኝ። እሪም እንደዚህ አድርጋኛለች የምትለው ነገር ካላት ማለት ነው። Otherwise እኔ ህግ ያለበት ሀገር ነው፣ መብቴን በህግ ማስከበር እችላለሁ። ግን ሀበሻ ነን፣ እኔ እና እሷ ኢትዮጵያዊ ነን። አሁንም ማናችሁም ሳሪም አለች፣ ቅድም ሳሪ የኛንም ብያታለሁ። እኔ ጋር ሀቅ አላት የምትለው ነገር ካለ አቆምላታለሁ። የምታስቆሙኝ ከእናንተ በላይ አይደለሁም። እኔ ታላላቆቼ ናችሁ፣ የምትሉኝን አረግላታለሁ። ግን አሁን ቅድም ዝምባም ምናምን ምናምን እያለች እየተሳደበች ናት፣ እየተሳደበች ነበረ። እኔን በአሽሙር ማለት ነው። አልተናገርኩም። ቪዲዮ ላይ ወጥቼ አልሳደብም። እኔ ባለትዳር ነኝ፣ ልጅ አለኝ፣ ቤተሰቦች አሉኝ። ቲክቶክ ላይ ወጥቼ አመሌም አይደለም ባህሬም አይደለም። ዝምባም ብላ ተሳደበች። ለእኔ መሆኑም ሁሉም ያውቃል። መጥተው ሲጽፉልኝ ለማንም አልመለስኩም። ግን እኔ በህግ አሁን በህግ ከዚህ በኋላ የማደርገው እኔ አልደረስኩባትም። እናንተን እሷ የሀገሬ ልጅ ናት። እናንተን ገብታችሁበታል ይህን ጉዳይ። ከዚህ በኋላ ከመጣችብኝና ከደረሰችብኝ record ኦች አሉኝ የተላኩልኝ፣ በህግ ይሄዳሉ። ግን ከዛ በፊት ሳሪዬን አከብራለሁ። ሳሪዬኛ አጅማን ማለት ነው። ለእሷ ነግሬያታለሁ። አሁንም ቢሆን እስቲ እኔ ታዋርደኝ፣ እኔ ክፉ ከሆንኩባት መጥፎ ከሆንኩባት ይኸው live ይኸው 8700 ሰው ታዋርደኝ፣ እሪም እንዲያደርጋኛለች ትበል፣ ችግር የለብኝም። ከዛ እኔ አቆምላታለሁ። ልጆቹን ምን ትላቸዋለች? የኔን ስራ ለማበላሸት ይሁን ቲክቶክ ላይ ገዛችሁ ወርቅ ኪሳራ። ሲጀመር እኔ የሚገዙኝ ማለት ነው ያውቃሉ። ለሰው ስጦታ እንኳን ብለው ሲገዙኝ ለማዳም ቅመሞች እኔ አልሸጥም። መጀመሪያ ህይወታችሁን ለውጡ ብዬ ነው ለጥቅሜ ቢሆን ማባረረው። Of course ስራዬ ነው። የሚያውቁኝ ያውቁኛል። እዚህ ውስጥ የሚያውቁኝ በደንብ ጠንቅቀው ያውቁኛል። እኔ ሌላ ስለ ራሴ ማብራራት አልፈልግም። ሆኔ ግን አሁንም ቢሆን ካለች እሪም እንደዚህ አድርጋኛለች ትበል፣ ወይ ደግሞ እናንተ ማታስቆሙልኝ ከሆነ ከዚህ በኋላ በህግ እንሄዳለን።
እኔ ላውራ አንዴ ዮኒዬ።
ሴቶቹ ይቀድመዋል። ዝም ብለህ ቁጭ በል፣ ዝም ብለህ ቁጭ በል። የሴቶች ህግ የሚከበርበት ቤት ነው ይሄ። ይጥላለን ግጥም ብሪጅስቶ ቀጥል።
እሺ እንዴት አመሻችሁ? ደህና አመሻችሁ ወይ? ፋሲካዬ የኔ ድንቡሽቡሽ፣ በነገራችን ላይ በውፍረት አንድ ነን፣ በ follow ነው የምትበልጭኝ። እኔ የማኘት በነገራችን ላይ ዱባይ ላይ የሆንዬ ምን አለ መሰለክ፣ ወረቀት ያላቸው ሰዎች የቤተ መንግስት ወይ የሰማይ ቤት በር መክፈቻ በእጃቸው የያዙ የሚመስላቸው አሉ። እዚህ ሀገር runaway ም ሆንክ ምንም ሆንክ ከሼሁ ጋር እኩል ፍርድ ቤት የምትቀርብበት ሀገር ነው። ይሄ ወረቀት ስላላችሁ እየመጣችሁ ማንም ወረቀት የሌላችሁ ላይ አናታቸው ላይ ልትወጡ የምትሞክሩ ቀስ ብላችሁ መራመድ ትችላላችሁ። ለእናንተ ልካችሁን የሚነግራችሁ ሰው ስለሌለ ነው። ማንንም ወረቀት ስላለሽ ማስፈራሪያ አይደለም። ያ ወረቀት እጅሽ ላይ የተሰጠሽ የዚህ ሀገር ፍቃድ ልታስፈራሪበት ሰው ላይ እኔ ጉቺ ላይ ወጥቼ ወይ ሪም ላይ ወጥቼ ልዝትበት አይደለም፣ ልኖርበት፣ ህጉን ጠብቄ ልኖርበት ነው። አንደኛ። ሁለተኛ ነገር ደግሞ ሁላችሁም የዘለላችሁት ፋሲካን እጇን ጎትቶ ያንገላታት ወንዱ ማን ነው? ቲክቶክ ካለው እሱን መታወቅ አለበት። ማን ነው? እሱን ትነግሪናለች ፋሲካ። አልናገርም እንዳትይ ንገሪን። ማን ነው እሱ? ምን ስለሆነ አንቺን መጥቶ የሚጎትትሽ ማን ነው? ሲቀጥል እዚህ ቲክቶክ ላይ ማናችንም የምናውቃት ሪም ናት። እኛ ሪም ጋር ወርቅ ስንገዛ ብራችንን ሄደን ሪም ጋር በጣም ብዙ ብር አውጥተን ወርቅ ስንገዛ ሪም ለእኛ especially ዱባይ ላለንም ሆነ የትኛውም አረብ ሀገራት ላይ ባንካችን ጭምር ናት። አንደራደርም በሪም ማለት ነው። ህታ እኔን እንኳን ዮኒ ወርቅ ብዬ ሲሄድ ሳርዬ ቆሌን ገፋ ነው የምታባረረኝ ለማስጦታ ልሰጪ ነው ብላ ማለት ነው።
መሲ ብር አለባት አምጪ እያለች ብራችንን የምታስቀምጥናት። ስለዚህ ከምትነጋገሩ ሰው ጋር እንኳን ለይታችሁ ወቁ። ሌላ ጥፋተኛ ነሽ፣ ጥፋትሽን አውቀሽ ይቅርታ ትጠይቂያለሽ፣ ይቅርታ ትጠይቂያለሽ። አይ ይቅርታ አልጠይቅም የምትይ ከሆነ የምትጎጂው አንቺ ነሽ። የያዝሻት ኢቃማ ለአንቺና ለልጅሽ ለባለቤት ነገር የለም። ልታስይዢ ስትሄጂ ምን አድርጋ ነው ብሎ ነው ፖሊስ የሚጠይቅሽ። የዱባይ ሼኹም አንቺም እኩል ነው የምትዳኝባት ሀገር ናት። አታቅራሩ። ወረቀት ስላላችሁ ሰው ላይ፣ ምስኪኖች ላይ፣ ወረቀት የሌላቸው ላይ ማለት ነው። ሲቀጥል ደግሞ አሁን ኮራ በሉ። በተለይ ዱባይ ላይ ምህረት አዋጅ ወጥቷል። ማንም አይኛው የፖሊስ አዛዥ ሆና ነው አስይዝሻለሁ። ለእሷ የሚነዳ በጉቦ ሰጥታ የምትነዳው የዱባይ
ልኩን እናስገባዋለን። ከዛ አይለመድም። ሴት ልጅ የሚመታ ወንድ ልጅ ሽንታም ነው፣ ወንድ አይደለም። ያውም በሴት ተልከን ለማየት ያብቃ። ትናገሪያለሽ ውስጥ የሚያስፈራራሽ ነው። የህግ ሀገር ነው ዱባይ። በጣም ቆንጆ ህግ ያለበት ሀገር ነው እና ማስፈራሪያ እንዳያደርጉት የምህረት አዋጅም አለ። እግዚአብሔር ይመስገን ወረቀትሽን አለችልን። አላበሻ ሬስቶራንት ባለቤት ሳርቾዬ በአንድ ቀን ፏ ብልጭ አክትሟል። ፕሪንሰስ እንዴት ነሽ እናት? ያንቺ ተራ ነው። ኤሊ ፕሪንሰስ ስልክ መጥቶባት ጉቺ።
ሰላም፣ እንዴት አመሻችሁ? ዮኒ፣ ሁላችሁንም ሰላም ብያለሁ። አለው እሰማለሁ አይደለ ዮኒ?
አዎ፣ ትሰሚያለሽ።
ስላስገባኝ በጣም አመሰግናለሁ ዮኒዬ። አንድ ሁለት ነገር መናገር እፈልጋለሁኝ። Especially ዱባይ ላይ ያላችሁ እህቶቼ፣ ወረቀት የሌላችሁ፣ ወረቀት ስለሌላችሁ እየተረገጣችሁ እየተገፋችሁ ያላችሁ በራሳችሁ በኢትዮጵያውያን ማለት ነው። In the first place እንድታውቁ የምፈልገው ነገር የዱባይ አስተዳዳሪ ሼክ መሐመድ ቢን ረሺድ አልመክቱም ሳይቀር ወረቀት የሌለው ህዝብ እንዳለ አገሪቷ ላይ ጠንቅቆ ያውቃል። That's why የምህረት አዋጅ በየ5 ዓመቱ የሚያወጣው ጠንቅቆ ያውቃል። ሼክ መሐመድ ሳይቀር ወረቀት የሌለው ሰው እንዳለ። ወረቀት የላችሁ ማለት ደግሞ ትረገጣላችሁ፣ ትገፋላችሁ ማለት አይደለም። ሌላ የምትባየዋ ሴትዮ ማለት ነው፣ who the hell are you? በዚህ ልክ ዱባይ ላይ የነፃነት አገር፣ የመብት አገር፣ የሴት አገር ላይ እቺን ምስኪን በዚህ ልክ ልታንገላች ያሰብሽው ምን ላይ ቆመሽ ነው? ምን ላይ ቆመሽ አሰብሽው? እናትሽ ከወለደችሽ I'm living in Dubai, come face me። ወረቀት የሌለው ተብሎ ማንም፣ enough is enough። ዮኒ፣ እኔ ቤት አሁን አንድ ልጅ አለች። የዛሬ ስንት ቀን አማን ኪንግ ቤት ነው ያገኘኋትኝ live ላይ ተጠርቼ፣ ይኸው ቤቴ ነው ያለችው። አጅማን ከሚባል ከተማ ነው ዮኒ ሄጄ ያመጣኋት። ወረቀት ስለሌላት በር ተዘግቶባት በዛ በ52 ዲግሪ ሙቀት ስትሰቃይ ሄጄ ከዛ ውስጥ ጎትቼ ያመጣኋት ልጅቷን እኔ ነኝ። ይበቃል። በኢትዮጵያውያን መበላላት ይበቃል። አለቀ። መብት የሌለው ሰው የለም። ወንጀል ሰርተሽ ፋሲካ ብትገኝ የዱባይ መንግስት የሚጠይቅሽ በሰራሽው ወንጀል እንጂ የወረቀትሽ case ቀጣይ ነው። ወረቀት የለሽም ሌላ ጉዳይ ነው። እሱን የሀገሪቷ መንግስት አምኖበት በየ5 ዓመቱ የምህረት አዋጅ የሚያወጣው እኮ ስለሚያውቅ ነው። ወረቀት የሌለው ህዝብ አለ ያውቃል፣ ጠንቅቆ ንጉሱ ሳይቀር ያውቃል። ስለዚህ ይሄ ወረቀት ስትይዙ የሼክ መሐመድን ቤት የመግቢያ ያህል ወረቀት የያዛችሁ የሚመስላችሁ ሰዎች watch out። እዚህ አገር እንደዚህ አይነት ነገር የለም። Image ኣችንን አታበላሹ። እኛ ተከብረን ተወደን ተፋቅረን የምንኖርበት አገር ነው። አንዳንድ ሰዎች ልክ እንደ ሌላ ያላችሁ ሴቶች ግን እረፉ፣ እረፉ፣ ይበቃል። በጣም ብዙ ነገር አለ ዮኒ። እችን ልጅ እኔ ቤት ያለችዋን ልጅ ባሳይክ ልብሷ ሙሉ በላብ በስብሶ ረጥባ እየተንቀጠቀጠች ነው። ከአጅማን ሄጄ ያመጣኋት ካለሁበት አገር ሁለት አገር አልፌ ሄጄ በማታ ያያችሁ ልጆች ስለ እውነት ተናገሩ። ይበቃል። እየተበላላን ያለነው ዱባይ ላይ ኢትዮጵያዊ ለኢትዮጵያዊ ነው። ሲቀጥል ደግሞ ፋሲካ በጣም ለብዙ ሰዎች ማስታወቂያ ስትሰሪ አይቼሻለሁ። ከዚህ በፊት ዱከም እኔና አንቺ ተገናኝተን እናውቃለን። ማስታወቂያ እየተቀረሽ እየሰራሽ ብሩክ real estate, shame on you። ያንተን real estate ሳይቀር ስትሰራ ነበር እቺ ልጅ። እፈሩ። ትልልቅ እንትን የምታሰሯት ሰዎች የሆነ ነገር ልታስተካክሉላት ይገባል። እቺ ልጅ ህገወጥ ነች ማለት መብት የላትም ማለት አይደለም። ሌሎቻችሁ አረብ ኢምሬት ላይ የምትኖሩ፣ ስለሌላው አረብ ሀገር አላውቅም፣ ስለ ዱባይ ነው የማወራው። ስለ አረብ ኢምሬት የምትኖሩ ሴቶች እህቶቼ፣ አሁንም ችግር ውስጥ ከሆነ ያላችሁት መብት አላችሁ። ወረቀት የሌለው ሰው እንዳለ የሀገሪቷ መንግስት ሳይቀር ጠንቅቆ ያውቃል። ለዛ ነው ዮኒዬ በየ5 ዓመቱ የምህረት አዋጅ የሚያወጣው ለሀገሩ ዜጋ አይደለም፣ ለእንደኛ አይነቱ ስደተኛ ወረቀት ለሌለው ነው። ያ ማለት ጠንቅቀው ያውቃሉ ወረቀት የሌለው ሰው እንዳለ።
ስለዚህ ሰውን ወረቀት የለውም ብላችሁ የምትገፉ የምትረግጡ፣ ደከመን፣ በቤታችን ለፈለፍን ተናገር አሰርተው ሳይቀር ይሁን ያባርሯቸዋል። አሰርተው አስፈግተው የኛው አበሾች ማለት ነው መልሰው ያባርሯቸዋል። ስለዚህ አይናችሁን ገልጣችሁ እዩ። መብት የላችሁ ማለት አይደለም። ስለዚህ ይሄን ነው መናገር የምፈልገው። የህግ ሀገር ነው፣ የጀግና ሀገር ነው፣ የወንድ ሀገር ነው። እናቱ የወለደችው ሱሪ የታጠቀ ወንድ ሆኖ ሴት መንካት አይችልም። ቀና ብለን የምንሄድበት ሀገር ነው። ቀና ብለን፣ ይሄ ኢትዮጵያ አይደለም፣ ይሄ ዱባይ ነው። እኩል ተገጣጥመህ የምታወራበት ሀገር፣ ከንጉሱ እኩል ነው የምትዳኘው። መሲ ብሪጅስቶን ብላለች። ስለዚህ እህቶቻችንን አታንገላቱ፣ ወረቀት የላቸውም ብላችሁ አታንገላቱ። መብት አለሽ ፋሲካ። ሌሎቻችሁ በነፃ እንዳታገለግሉ ለማንም፣ ከሰራሽ ገንዘብሽ ሊከፈልሽ ይገባል። ዮኒ አመሰግናለሁ። ይሄን ለማለት ነው።
ሰሪውን ነገር በተለይ እጅግ አድርጌ አደንቃለሁ። አይሻለሁ አላይሽ እንዳይመስል በጣም ጥሩ ነው የምታደርጊው። በዱባይ ያለውን መብት፣ በሴቶች ያለውን፣ ዩቲዩብም እንዳለሽ አውቃለሁ። በነገራችን ላይ ዩቲዩብም አለ። የምትወዷት ወገን የሆናችሁ ስራዎቿ የሚመቻችሁ ሰዎች ዩቲዩቧንም subscribe አድርጋችሁ እንደዚህ ወገን የመረዳዳት፣ የመረጋገጥ፣ የመገፋፋት ሳይሆን የመረዳዳት፣ አብሮ የመሆን፣ ይኸው ምንም ሳያገባት ወገኗ ስለሆነች ብቻ ሄዳ ያመጣቻት በማታ ወገን ኢትዮጵያዊ ስለሆነች። ስለዚህ እንደዚህ አይነት ጠንካራ እህቶችም እንዳሉ ማወቅ አለብን።
ገባት።
ሳሪን አስገባት።
አዎ።
አደራ እውቀት የሌላችሁ ሰዎች እንዳትፈሩ። እህቶቼም ሆነ ወንድሞቼ እነ ጉቺን አውሯቸው፣ follow አድርጓቸው፣ የሚጠቅሟችሁ ሰዎች ናቸው። ስለዚህ አንዳንድ ነገሮች ባይሳካ እንኳን information ታገኛላችሁ። በተለይ ስደት ላይ ያላችሁ ሰዎች ሰው ያስፈልጋችሁ፣ በጣም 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 ሰው ያስፈልጋችኋል። እና ወረቀት የላችሁም ማለት ደንግጣችሁ እንድትኖሩ ማለት አለ ነበር። በእውነት እድሜ ለሳርቾ እንጂ ነገሯን እኮ በጣም ፈርታ ነው። እኩል ትሳፈጣት ነበር። ይሄኔ ወረቀት ቢኖራት አባሽ ታመጫለሽ ትላት ነው። ገና ለገና እንላለን ፈልግሻለሁ ሮሚሻ።
የኔ ተራ ነው ላውራ። ማግኘቴ እንዴት ነህ? ሰላም ነህ? ፋሲካዬ የምወድሽ እንደ ስምሽ ፋሲካ፣ እንኳን ስታለቅሺ ስታኮርፊ ማየት አንፈልግም። በጣም ነው የምንወድሽ። ሁሉ ነገር ያልፋል፣ ለበጎ ነው። እንዲህ አይነት ነገር ሲመጣ life ሽን ሊያስተካክል ለበጎ ነው። እህታችን አለ ሀበሻ እግዚአብሔር ብድርሽን በእግዚአብሔር አግኙ። ልጇን አገኘች ብለን ስንደሰት የልጇን ደስታ ሳታጣጥም የገዛ እህቷ ኢትዮጵያዊ ወረቀት የለሽም አስወጣሻለሁ። Unbelievable ምን ትመስላለች ደግሞ አመዳም ቻይና ነው የምትመስለው። ይቺ ከቻይና የተደቀለ ዲቃላ መታ እዚህ ኢትዮጵያ አትመስልም። ቻይና የምትመስል ዲቃላ መተሽ የገዛ እህትሽን ደግሞ ይቅርታ ትቆናጠሪያለሽ። ደደብ ደንቆሮ ማለት ነው። አንቺ ዝምባም ዝምባም ሰው ብለሽ የምትሰድቢ ራስሽ ዝምባም ነሽ። Idiot። አንቺ ባፋንኩሎ የመሰልሽ እኔ ራሴ ዱባይ በቅርብ እመጣለሁ አገኝሻለሁ። ደንቆሮ የመሰልሽ የገዛ እህትሽን በገዛ ሀገርሽ ላይ አንቺ ወንድ ልከሽ እሷን አሁን አንቺ ታስደፍሪያታለሽ። ይቺ ምን ትመስላለች? ባፋንኩሎ አጠራው ደደብ ማለት ነው። ይቺ ኬት አባቷ የመጣች ከቻይና የተደቀለ ዲቃላ የመሰለች አይኗ ወደ ውስጥ ገብቶ ልትሞት አንድ ቀን ምግብ በልታ የምታድር አትመስልም። ደንቆሮ ምቀኛ ማለት ነው። በዚህ አጋጣሚ ደግሞ ሪም ወርቅ ቤት እኔ ራሱ እዚህ ለንደን ሆኜ ወርቅ ቤትሽ እኔ ራሱ ዝናሽን ሰማለሁ። መጥቼ ራሴ ከለንደን አንቺ ቤት ገብቼ ወርቅ እስክገዛ ጨንቆኛል። እንኳን አንቺ ላይ ሊደርሱ ማለት ነው። Already ስምሽ ዱባይ ላይ ሳይሆን መላው ዓለም ላይ ታትሟል። እህት ዓለም ምቀኛ ያሳድጋል። እንዲህ ሲመቀኙሽ ዓለም ላይ ስምሽን ተክለሻል። እኔ ራሱ አቅሻለሁ ሳርዬ ቤት በአንቺ የተነሳ gift ሲሰጥ፣ ስለዚህ ዓለም ላይ ትታወቂያለሽ። ምቀኛ ያሳድጋል። ስለዚህ እህት ዓለም አንቺንም እግዚአብሔር ከፈቀደ ዱባይ ስመጣ አገኝሻለሁ። እንደዚህ እህት ለእህት ምቀኛ በጣም ነው የሚያሳዝኑት። እግዚአብሔር ነው የምልህ። እኔ ዮኒ ማኛ ታውቃለህ፣ ከአረብ ሀገር የመጡ 11 ኢትዮጵያዊ ሴት ተቀብዬ ቤቴ ከ3 ወር በላይ አስቀምጬ case አስጠንቼ እጅ አሰጥቻለሁ። ዛሬ right now ዛሬ ራሱ ከሶስት ሰው ከሶስት በላይ ከዱባይ የገቡ በአረቦች የማስጠፋቸው ልጆች አሉ። Live ላይ እናገራለሁ። ምንም የምታመጣው የለም። አሁንም ከየትኛውም አረብ ሀገር አሰሪዎቻችሁ ለንደን ይዘው ከመጡ እኔ ሮማን ጋኑና አግኙን አስጠፍቼ የለንደን ዜጋ አሰጥሃለሁ። እኔ አለው ለኢትዮጵያኖች። እናንተ ምቀኛ ለምቀኛ፣ አበሻ ለአበሻ የምትመቀኙ ደንቆሮ፣ በገዛ ዱባይ ላይ ወረቀት ስለሌላት ይችም ምስኪን ይኸውልሽ፣ አንቺ ፋሲካ ደግሞ ለማንም ሰው አለ ገንዘብ እኔ ለንደን ላይ አንድ ማስታወቂያ ለመስራት በኢትዮጵያ 50,000 ብር ሳይከፈለኝ አልሰራም። ትናንትና ማስታወቂያ ሰርቻለሁ። ግቢና እዩ። 30 ደቂቃ አይሞላም የሰራሁት። ገንዘብ ሳይሰጡሽ ይሄ follow ሽ ዝናሽ ገንዘብ አለው። በገንዘብ መንዝሪው። ለማንም ሰው በነፃ እንድች ብለሽ እንዳትሰሪ፣ ሳትሰሪ ቅሪ፣ ሳይሰጡሽ ይቅሩ እንጂ በጣም real estate ኦች at least የተወሰነ ገንዘብ እኔ ለጊፍት real estate ስሰራላቸው ከ300 ከእያንዳንዱ ካስተዋወቅኩለት ካሸጥኩለት ገንዘብ ከፍሎኝ ነው። ከ500,000 ብር በላይ ከፍለውኝ ነው የሰራሁላቸው። አንድ ማስታወቂያ በነፃ ለማንም thank you ለማይል አበሻ በነፃ እንዳትሰሪ እንዳትሰሪ እንድች ብለሽ ማለት ነው። ባለጌዎች ናቸው። ይቺ አሁን ደፋር ያ ሁሉ አበሻ ባለበት ታረቂ ስትባል እምቢ ብላ ዮኒ ማኛ ቁጭ ብዬ እየተከታተልኩ ነበረ። ጭራሽ አንተን ወደ ሌላ ቀየርከው። አልደወልኩም ብላ ክዳ መደወሏ ሲታወቅ አልደወልኩም አላልኩም። ለምን ደወለች? ወርቋን ከተቀበለች በኋላ ይቺ ሰው ማታከብር ደግሞ ኦንላይን ነው የምሸጠው ብላለች። የእሷን ሺቲ እራሷ ትለብሰዋለች። አበሻ ፋሲካን የምትወዷት ከሆነ ከዚች ከንቱ live ላይ መተ የምትገዛ እላይ ላይ ተቀዶ ይለቅብህ። ይቺ ከንቱ ሀበሻ ይኸውልህ፣ ሰው power መሆኑ unity power መሆኑን ልታሳዩት ይገባል። ይቺ የቻይና ጉራች ከቻይና ተደቅላ የመጣች የሀበሻ እንኳን ስነ ልቦና እያለቀሰች ቁጭ ብላ ትንጠባረራለች። ቪዲዮ ደግሞ ያስመታችሽን አበሻ ወረቀትሽን እንደተስተካከለልሽ ከሰሽ ማሳየት አለብሽ። ፋሲካ አትችልም። እግዚአብሔር ይመስገን ደግሞ ዱባይ ጉጅዬ ስታወራ ሰምቻለሁ። በቀደም አንቺ ማስታወቅ እያለች መሲ እግዚአብሔር ይመስገን ተሰጥቷችኋል ወረቀትም። ምን አይነት ጭካኔ ነው? ምን ለማግኘት ነው? በገዛ ዜጋ ላይ እየደወልክ የምታስፈራራው? ይቺ ምስኪን ልጇን አገኘች ብለን ስንደሰት ፋሲካ እንደምታዋት ሁሉም ሰው በፍቅር የምታይ ይችን ልጅ እንዴት ታስፈራራለህ? ግልብ መሀይም ደግሞ ዝምባም ትላለች። እሪም እንዳትሰሚያት ዝምባም ሰው የሚል ዝምባም ራሱ የሆነ ሰው ነው። ዝንብ እየቀቀለች የምትበላ ማለት ነው። በዱባይ ምድር ባፋንኩሎ ጨርሻለሁ።
እናውራ እንደዚህ አይነት ችግር አለ ብዬ ነገርኩት። ከዛ መገናኘት አልቻልንም። ዛሬ ሳራ እንትን ላይ ገብተው ሲጨቃጨቁ እኔ ሰው እይ ለምን ባያስቆምልህም ብለው ሲደውሉልኝ ገብቼ አየሁኝ። ተገናኝተን አናገርኩትኝ። ለአንድ ቅማት ለዛሬ ማታ አናግራትና መቆም ከቻለች ትቆማለች። ያዛ ግን መቆም ካልቻለች ከአቅሜ በላይ ነው፣ የፈለጋችሁትን አድርጉ አለኝ። ገባሽ? ብዙ ነገር ነው ያለችው። እኔም record አድርጌያታለሁኝ ቲክቶክ ላይ በጣም ብዙ ነገር ነው የምትናገረው። ምን ልል ፈልጌ ነው፣ እንትን አትፈልግም፣ ሰላም አትፈልግም። ችግር ካለ እኔና ባለቤቷ እንተዋወቃለን። ሪም እንደዚህ አድርጋኛለች ብላ የምትል ከሆነ ለአንተ ትንገርህ፣ እኔ እሷን ካላስቆምኩኝ የእኔ ጥፋት ነው። አንተ ግን ባለቤቷ ነህ። አንተ እያለህ ሌላ ነገር ውስጥ ከምንገባ ባለቤትን አስቁማት ብያልኩት፣ እሱም አልቻለም። ከአቅሙ በላይ ሆነ። ባሏ የልጇ አባት ማለት ነው። ስለዛ እኔ አሁን ነገሩን ላሳጥረውና ልጅቷ ሰላም አትፈልግም። ከሪም ጋር ያለውን ነገር እርቅ የሚባል ነገር የሚለው ነገር ይቅርና እሷ ብቻ ዝም ትበል። እንደታረቁና ይቅርታ እንዳለች ነው እኔም ቆጥረው። አትናገራት። በስራ አይገናኙም እኮ ብዙ ሰው የሚሰራው ስራ ነው። አሽሙር ምናምን ትናገራለች ብዙ ነገር። እኔ ለመጀመሪያ ጊዜ ነው እንደዚህም ስናገርም ከሰው ጋርም አልቀላቀልም። ስለዛ እኔ አሁን የምፈልገው እንትን አትበል። ካልተናገረቻት ለእኛ እንደ ይቅርታ ነው የምቆጥረው ነው። ስለዛ የምሰማችሁ ከሆነ ንገሯት። ከፋሲካ ጋር ያለውን ነገር ከተቻለ ይቅርታ ይባባሉ።
ከሪም ጋር ግን እኔ ሞከርኩ ሞከርኩ፣ እንኳን ይቅርታ መታረቅ እንትን አትፈልግም። ዝም ካለችና ስሟንም ካላነሳች የአሽሙር የምትናገረውም ነገር ካቆመች እኔ እንደ ይቅርታ ነው።
ልፋታ ብላው መከራውን ሊፋታ ፈልጓል። ግን ignore አድርጓል።
ሮሚ አንዴ ቆይ፣ አይደለም ይሄ ህዝብ እኮ በጣም ክቡር ነው። 9,000 ሰው ማለት በጣም ብዙ ሰው ነው፣ ብዙ ሰው ነው እና
እና አበሻ ረግጣ እየሄደች እሷ ማን ስለሆነች ነው? ንግስት ናት እሷ። ህልሟ ሁሉ ነገሯ ድሪም መሆን፣ ድሪም ወርቅ መሆን ነው። በድሪም ስም ወርቅ በስማቸው እየላከች እያወናበደች፣ የራሱ አንድ ወንጀል ነው። በሰው ስም መጠቀም ትልቅ ወንጀል ነው። የራሱ እስር ቤት የሚያስከትት ነው። እዚህ ለንደን ሀገር ላይ የዱባይን ህግ አላውቅም። በአንድ ሰው በሚሰራበት ስራ አስመስሎ fake ትላክ ይሄ ቅጠል የሚመስል ወርቅ ያረገችው እኮ ይሄ ራሱ ወርቅ ይሁን ምን ይሁን ቅጠል ይሁን fake የምትሸጠው ይሄ ወርቅ አይመስልም አንገቷ ላይ ራሱ። ይህንን አስተዋውቃ ድሪም fake ሸጣል ልታስብል fake በእናንተ ስም ልሰራ እጅ ከፍንጅ የእግዚአብሔር የንጹህነት አምላካችሁን ያወጣችሁ በእናንተ ስም ነው መሸቀጥ የምትፈልገው። ድሪሟም እናንተ መሆን ነው። እናንተ መሆን ደግሞ አትችልም።
ሮሚ፣ ኧረ mute አርጉ፣ ኧረ mute አርጉ፣ mute አርጉ።
ይሄ መንገር
ቆይ ሮሚ፣ ከዚህ በኋላ እኔ ሳውራ እንትን mute ኡ እንዳታነሺው እሺ። እኔ የራሴን ሀሳብ ነው የማወራው። አዎ ለምን እኔ ደስ የሚለኝን ነው የማወራው። ደስ የሚለኝ ማለት ቢሆን ደስ የሚለኝ ታረቁ ማለት አሁን ወንድማችን ተናግሮ የሪም ባለቤት እሱ እንደተናገረው የምታስቸግር ከሆነ በእንደዚህ አይነት ይሄ በጣም ብዙ ሰው ነው። ይህ ማለት ዮኒ ምስክር ነው፣ እኔ ምስክር ነኝ፣ እዚህ ውስጥ ያለ ሁሉ ሰው ምስክር ነው። ከዛ በኋላ እንደዛ የምታደርግ ከሆነ በራሷ ላይ ትፍረድ። እኔ ግን ለዛሬ የምፈልገው እዚህ ለመጣው ነገር እርቅ ቢሆን፣ መጨረሻው እርቅ ቢሆን። ለምን ዮኒ መጀመሪያ ሲመጣ ለማስማማት ነው። ልጅቷ ትንሽ aggressive ሆና ነው እንጂ ለማስማማት ነበር የመጣውና እርቅ ሆኖ ቢያልቅ እኔ ደስ ይለኛል። ዮኒ ያው ለአንተ በጣም ብዙ ክብር ነው ያለኝ። ክርስቶስ ምስክሬ ነው። ብዙ ሰው ስላለ ነው እሺ የምነግርህ እንደዚህ በጣም በጣም ብዙ ብዙ
My brother እኮ እንደው በእድሜ
አይ እሱን ተወና ለእኔ በጣም እናንተ የማታውቁትን ብዙ ነገር support ስለሚያደርገኝ፣ ብዙ ነገር ስለሚያግዘኝ በጣም የእውነት የእውነት እዚህ እኔ ሰዎች ቢናገሩኝ የማልናገረው ሰው ብዬ ብዙ ጊዜ live ላይ የምናገረው ለዛ ነው። እሱን ግን ቢሆን መጨረሻ ፋሲካ ምን የምወድሽ ሰው ነሽ፣ ሁላችሁንም ወዳችኋለሁ። እርቅ ሆኖ ለምን ከመታረቅ የሚከስር ሰው የለም። ይቅር ብንባባል ፈጣሪ ይቅር ይለናል። የእውነት ይሄ ማስመሰል ምናምን አይደለም። ይቅር ቢባባሉ እንደምንም ተብሎ ደስ ይለኛል ለእኔ።
ዮኒ ወንድም ካሊድ አለ አስገባኝ እያለ።
እሰማለሁ ወይስ አልሰማም?
ትሰማለህ፣ አሁን ትሰማለህ።
ትሰማለህ።
ቲምቦን ይድፋሽ። መች ታስወራኛለች? በመድኃኒዓለም።
አይደለም ዮኒዬ፣ ግን በዚህ አጋጣሚ በላይ ባለቤቴ ዮኒዬን በጣም ስላከበርከውና ስላደነክልኝ በጣም አመሰግናለሁ።
በነገራችን ላይ ምን መሰለሽ፣ ያቺ ልጅ ሌላ የምትባለው እኔ የምለውን ስሙኛ እንዴ፣ እሷ የላከችው ሰው ነው እሷን የጎተታት። እሷ የላከችው ሰው ነው እህታችንን ፋሲካን የጎተታት። እጇን ሲጠመዝዝ የነበረው እሷ የላከችው። ያንን ነገር አምጥታ እስካልተናገረች፣ መታ ይቅርታ እስካልጠየቀች አልፋታት። ለማየት ያብቃችሁ። ለምን መጀመሪያ ያስገቧት እሷን ነው። ይሄው ህዝብ ይፈርዳል። የሆነ መታ እንድታወራ አድርጊያታለሁ። ከሰማኋት በኋላ በጣም እየዋሸች እንደሆነ ገብቶኛል። አስጨረስኳት በደንብ አድርጌ። ከዛ አልደወልኩም ነው ያለችው። ይኸው ሮሚም ስትሰማ ነበር። ብላ ደውለሻል አልደውልሽም መጨረሻ ላይ አልኩ። እሷ ከሄደች በኋላ ለምንድን ነው የምትደውልልህ? አይ ልታስፈራራት። እሱን ደግሞ አድርገዋለች። አልደወልኩም ብላ ልታስፈራራት። በሪም ነው የላከችው ወርቁ በእሷ ስም ማለት ነው። እዚህ ጋር አለች ከነ ባለቤቷ። ሰላማችሁ ይባሉ። By the way ብዙ ሰው ወዷቸዋል። ወርቅን ግን የማዳም ልጆችንም አትከልኪ፣ ቅርስ ነው እናቱ ሪምዬ። ወርቅ value አይቀንስም መቼም። ስለዚህ አረብ ሀገር የምትኖሩ እህቶቼ ንብረት ሊሆናችሁ የሚችለው ወርቅና ወርቅ ብቻ ነው። እመኑ፣ value አጥቶ አያውቅም። ስለዚህ በአጋጣሚ አንዳንድ የምትሸወዱ ለወንድ የምትልኩ ምናምን ተዉትና ወርቅ እየገዛችሁ አስቀምጡ። የቸገራችሁ ጊዜ ሸጣችሁ ትበሉታላችሁ። ስለዚህ እሱ ናት። ሌላው ምለው ምንድን ነው? እሷን እጇን የጠመዘዛት የታገላት ያስለቀሳትን ከዛ በኋላ ደግሞ እዛ አትኖሪያትም ለማየት ያብቃሽ የተባለችው ነገር ስላለ ቃል በቃል የሰማ ነው። የክፋት ጥግ ያለባትና jealousy ይመስለኛል። ሪም አንድ ቀን አውርታ አታውቅም ስለሱ። ካላወራች ያለ ስሟን ካልጠራ ምንም ያላለችውን ሰው መሳደብ ምን ይሉታል? ምን ይሉታል? የ business competition አለ። አሁን real estate አለ ዱባይ ላይ አሁን ቀውጥ ያደረጉ ከአሜሪካ ግዙ፣ በአናታችሁ ተጠቀሙ። ከአሜሪካ የሚገዛ የለም። ባንዳ ምን ሊያደርግለት? አሜሪካ ያለ ሀብታ ባለ ሀብታም ዱባይ ምን ያደርግለት? ምን ሊጡ አንድ ነገር አውጀው የሆነ ነገር ቢያደርግ ዱባይ ለሚኖር ሽጡለት። ኢትዮጵያ safe ስላልሆነ ሽጡ። አሜሪካ ያለ ተንቀባሮ የሚኖር ምን አባቱ ሊሆን ነው ዱባይ ሄደው የሚገዛል? በአናቱ ተጠቀም አንሰማ። ስለዚህ ዱባይ ለዱባይ ተሻሻለ። ግን አሁን ብለው ምንድን ነው አንደኛ እባካችሁ የዋህነቷን አውቃችሁ አትጠቀሙባት። እህታችን ፋሲካዬ እንወድሻለን። በቃ ሰው ይወድሻል። ምንም ማድረግ አይቻልም።
በጣም በጣም እግዚአብሔር
መናገር የሚችለው ነው። ገባሽ? ክፋት ነገር የለሽ፣ የዋህነሽ ምናምን ምናምን እና ይህን ነገር አይታችሁ ደግሞ አብዛ አግዟ ወታለች social media ላይ commercial ትስራ፣ ወርቅ አድርጋ ነው የምትሰራለት። ብዙ ሰው ያያታል። ተጠቃሚ ነው የምትሆኑት። የተወሰነ ብር ብትሰጧት እህታችን ጥሩ ነገር ትሰራላችኋለች። እሱ ልጇ single mom ነው። ስለዚህ መታገዝ አለባት። የምታስተምረው ልጅ አለ፣ ይዛው የመጣችው ልጅ አለ። ስለዚህ ያን ሁላ በስደት የምትለፈው ለአንድ ልጇ ስትል ያ ሁላ ልፋት ለልጇ እንዴት ደም እንባ እንዳለቀሰች ከመሄዷ በፊት ልጇን ስታገኘው እንዴት እንደሆነች፣ ዛሬ ደግሞ ልጇን ይዛ ስትመጣ ተስፋ ለማስቆረጥ እስር ቤት ለመወርወር የሚታገሉ ክፉ የሆኑ ሰዎች አሉ። ስለዚህ እሱን ነገር ብታስተውሉ ነው ብዬ አስባለሁ። ተግባብተናል።
ፋሲካ የወረቀትሽን በማውጣት ገንዘብ የሚያስፈልግሽ ከሆነ እኛ social media ላይ ያለ እህቶችሽ እንረዳሻለን። አይደለም አንቺ ልጅሽም ወረቀት እንዲያገኝ life ሽ የሚስተካከልበት ነገር እግዚአብሔርን እንረዳሻለን። እኛ እህቶችሽ ከጎንሽ ነን። በብር ጉዳይ የሚሰናከል ካለ እኔን contact አድርጊ። ማንኛውም ነገር ልጅሽም አንቺም ወረቀትሽ ተስተካክለው በ legal በማስታወቂያ ብቻ በመስራት መኖር ትችያለሽ። ማንንም እንዳሰሚ ብሪጅስተን አለች፣ ጉቺ አለች፣ ዱባይ ላይ ሳርጊ አለች። እንደዚህ አይነት ምርጥ ምርጥ እህቶች እያሉሽ ማልቀስ አይገባሽም። እኔ ልተኛ ስል አንቺ መሆንሽን ሳይ ነው የገባሁት። ልጅቷ ብታጠፋም ባታጠፋም በቀን ሶስቴ መመከር ዱባይ ስለሆነ ነው እንጂ በቀን አንዴ መገረፍ ያለባት። ዲቃላ በጣም የምታስጠላ፣ እርግጠኛ ነኝ ባሏ የሚያፋተው አቶት ነው እንጂ ጨንቆት የሚኖር ነው የሚመስለኝ። ይቺ ዲቃላ ከቻይና የተደቀለች የመሰለች ምቀኛ። እሷ dream ዋ እነሱ መሆን ነው። ሪም ወርቅ ቤት መሆን ብቻ ነው የምትፈልገው። ያ ደግሞ አይሳካላትም። ባለጌና ቆሻሻ። ዮኒ በትክክል ነው የዳኘኸው። እግዚአብሔርን fair የሆነ ነገር ነው ያረከው። አሁንም ይቅርታ እስካልጠየቀኝ ድረስ ምንም የምትታረቀው ነገር የለም።
ዮኒ ወንድም ካሊድ እዚህ ጋ ነው አስገባኝ እያለ።
መሰክረው ማስመሰልን አልችልም።
በቃሽ ሮሚ፣ ሰላምሽ ይብዛ። ተኝ
ያ ልተኛ ነው። ደህና ደር። በቃ ቻው። ገና
ሳርቹ
ወንድም ካሊድ አስገባኝ እያለ
ሀገር ይፈልጋል። በጣም ቆይቼ ያለው መሄድ ስላለብኝ ነው። ሳርቾ የናስማና እኔ ስልክሽን ተቀብለ ነው። አንቺ ድማ እንደ አባትም እንደ ወንድም በውስጥ ነው ጓ እያልኩ ማስተካከልሽ። ፋሲካ ጓ I swear ነው የምልሽ። እኔ ነኝ የማስተካከልሽ። ጥሩ የቢዝነስ ሆነሽ office ከፍተሽ የማስታወቂያ፣ ፈጣሪ ምስክሬ ነው የምልሽ። ዱባይ ላይ በራስሽ office ሆነሽ ማስታወቂያ የሚሰራላቸው ሰዎችን በደንብ አድርገሽ እንድትሰሪ ነው። በደንብ officially። አንቺማ እንደ አንቺ አይነት ሴቶች ማደግ አለባቸው። እንደ አንቺ አይነት ሴቶች መለወጥ አለባቸው። ኢትዮጵያዊነትን ስለምናይብሽ ነው የምንወድሽ። በቃ ኢትዮጵያ እንደ አንቺ አይነት የዋህ ሴቶች ያስፈልገዋል። ፍቅር የሆኑ ሴቶች፣ ክፋት ውስጣቸው የማይነበብ ሴቶች እንትን ይሏታል፣ ያስፈልጓታል። ገባሽ? ስለዚህ እንደ አንቺ አይነቱን ትልቅ ቦታ ማድረስ የምንፈልገው ሰዎች ነው። ለዛ ነው አንቺ የምታስፈልጊ። ስለዚህ ዱባይ ያላችሁ ወንድምና እህቶች እኔ ሳርዬንም ማወራት አለው፣ በጣም ወዳጄ ጓደኛዬ ስለሆነች ሌሎችንም ወንድምና እህቶቼን እንትን እላለሁ። አንቺ office ከፍተሽ ነው ማስታወቂያ የምትሰሪው። ማንም ጠላት ትቃጠላለህ። እመቤቴ ምስክሬ፣ እና ቆንጆ ማስታወቂያ በስነ ስርዓት አሳይተውሽ የሚያግዙሽ ሰዎች አድርገን ጥሩ ነገር ላይ እንድትደርሺ ስለምንፈልግ በዚህ በቲክታክ ብቻ ሳይሆን ህይወትሽን በቃ የምትመሪበትን ነገር ማድረግ አለብሽ። እናቱ አይዞ አይዞ፣ አታለቅሽም፣ አታለቅሽም። የሚወዱሽ ወንድም እናቶች በጣም ብዙ አሉ። በጣም እናት ያንን ነው ማለት የምፈልገው። ሳርቾዬ ቀጥይ እናቱ፣ በጣም ይቅርታ።